ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት፣ ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። መረጃዎች በፍጥነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። በዚህ ሰዓት የመረጃ ጊዜ ሶስት ያክል አጫጭር መረጃዎችን ታደምጣላችሁ። በመጀመሪያም በሺ የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላት በአልሸባብ ላይ የመልሶ ማጥቃት እርምጃ እየወሰዱ የሶማሊያን ድንበር አቋርጠው መግባታቸው ተሰምቷል። ጉዳዩን አስመልክቶ ከሶማሊያ መንግስት አባላት እንዲሁም ከአካባቢው የተሰማውን መረጃና ቢቢሲ ያወጣውን ዝርዝር ዘገባ አስደምጣችኋለሁ። በሌላ በኩል የእስራኤል ጦር አባላት አንድ ፊሊስጤማዊን በመኪና አስረው መጎተታቸው በርካቶችን አስቆጥቷል። ክስተቱን በተመለከተም የእስራኤል ጦር መግለጫ አውጥቷል። በገዛ ወታደሮቹ ይህ አስነዋሪ ድርጊት መፈጸሙን አምኖ የእስራኤል ጦር ሰራዊት ይቅርታ የጠየቀ ሲሆን በጉዳዩ ዙሪያ ምርመራ እንደሚያደርግም ገልጿል። ዝርዝሩን አስደምጣችኋለሁ። በሌላ መረጃ በቤንሻንጉል ጉሙዝ ክልል ከ9 ዓመት በኋላ አዲስ መንግስት ለመመስረት በዛሬው ዕለት ምርጫ እየተካሄደ እንደሆነ ተሰምቷል። ይህንን ጉዳይ በተመለከተም ከአካባቢው የተሰማውን መረጃም እንዲሁ የማስደምጣችሁ ሌላኛው ጉዳይ ነው የሚሆነው። እስከ ፍጻሜ ቆዩ፣ ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም የእስራኤል ወታደሮች የቆሰለ አንድ ፊሊስጤማዊን ተሽከርካሪ ላይ አስረው እየጎተቱ መውሰዳቸው በርካቶች ላይ ቁጣ ቀሰቀሰ። የእስራኤል ጦር ሰራዊትም ክስተቱ በገዛ ወታደሮቹ መፈጸሙን አምኖ አባላቱ ወታደራዊ ስነ ስርዓትን መጣሳቸውን ገልጿል። የእስራኤል ጦር ሰራዊት አባላት በተኩስ ልውውጥ ወቅት የቆሰለ አንድ ፊሊስጤማዊን ግለሰብ የመኪናቸው ላይ አስረው ሲጎትቱት የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ በስፋት ተጋርቷል። ማህበራዊ ሚዲያ ላይ የተጋሩት በርካታ ተንቀሳቃሽ ምስሎች እንዳረጋገጡት የእስራኤል ወታደሮች ቁስለኛውን ፊሊስጤማዊን ጂፕ በተባለው ተሽከርካሪ ላይ አስረው ከመኪናው ጋር ጥፍንግ አድርገው አስረው ሲጓዙ ይታያል። ይህንን ተከትሎ የእስራኤል ጦር ሰራዊት ይህ በገዛ ወታደሮቹ የተፈጸመ መሆኑን አምኖ የሰራዊቱ አባላት ወታደራዊ ስነ ስርዓትን መጣሳቸውን በመግለጫው ገልጿል። ክስተቱ ያጋጠመው ባሳለፍነው ቅዳሜ ሰኔ 15 ቀን 2016 ዓ.ም ወታደሮቹ በዌስት ባንክ ጄኒን በተባለች ከተማ ላይ ድንገተኛ ዘመቻ ካደረጉ በኋላ ነው ብሏል። የእስራኤል ጦር ሰራዊት ይህንን ክስተት የተፈጸመበትን ሁኔታ ሲያብራራ የእንግሊዙ መገናኛ ብዙሃን ሮይተርስ የአካባቢው ነዋሪዎችን የዓይን እማኞችንም ጠቅሶ ክስተቱን እንደዘገበው ሙሃጂድ አዝሚ የተባለው ይኸው ፊሊስጤማዊ የአካባቢው ነዋሪ መሆኑንና የቤተሰቡ አባላትም ለተጎዳው ፊሊስጤማዊ አምቡላንስ እንዲጠራ ቢጠይቁም የእስራኤል ወታደሮች ግን የመኪናቸው አካል ላይ አስረው እየጎተቱ ወስደውታል ብለዋል። የእስራኤል ጦር በሰጠው መግለጫ ትናንትና ቅዳሜም በጸረ ሽብር ዘመቻችን ወዲ ብርቂም በተባለ አካባቢ አሸባሪዎች በሰራዊት አባላታችን ላይ ተኩስ ከፍተው ነበር። በተኩስ ልውውጡም እንደ ተጠርጣሪ ያሰብነው ሰው ቆስሎ ተይዟል ካለ በኋላ መግለጫውን ሲቀጥልም ስርዓት ባልተከተለ መንገድ ተጠርጣሪውን መኪና ላይ ታስሮ ተወስዷል። ይህ ደግሞ አግባብ አይደለም ብሏል። ጦሩ አክሎም የሰራዊት አባላቱ ተግባር የእስራኤል ጦርን እሴቶችን አይወክሉም በማለት የገለጸ ሲሆን ስለ ሁኔታውም ጥልቅ ምርመራ እያደረገ መሆኑንም ገልጿል። ሐማስ እስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ ተጀምሯል በተባለው በዚህ ጦርነት እስካሁን እስራኤል ለበቀል በሚል በምድርና በአየር በምትወስደው እርምጃ ከ40,000 በላይ የሚሆኑ ንጹሐን ፊልስጤማውያን በጋዛ ሕይወታቸውን ማጣታቸው ተዘግቧል። በተያያዘ ዜናም የእስራኤል ጦር በ24 ሰዓታት ውስጥ በጋዛ ሰርጥ በአየርና በምድር ፈጽሞታል በተባለው ጥቃት 100 በላይ ፊልስጤማውያን መገደላቸውን በሐማስ የሚመራው መንግስት ባለስልጣናት አስታውቀዋል። የእስራኤል ጦር በተለይም የአየር ድብደባ ከፈጸመባቸው ቦታዎች መካከል በጋዛ ሰርጥ ውስጥ ከሚገኙ ታሪካዊ የስደተኞች መጠለያ መካከል አልአሻ ውስጥ የሚገኙ መኖሪያ ቤቶች ሲሆኑ በዚህም ስፍራ 24 ሰዎች መሞታቸውንም ተነግሯል። ሌላኛው የእስራኤል ጦር ኢላማ የነበረው በአልቱፋህ የሚገኘው መኖሪያ ቤቶች አካባቢ ላይ ሲሆን በዚህ ስፍራም 18 ሰዎች መሞታቸው ነው የተገለጸው። የእስራኤል ጦር ጥቃቱን ተከትሎ ባወጣው መግለጫ የእስራኤል መከላከያ ኃይሎች በሁለት የሐማስ ኢላማዎች ላይ ጥቃት መሰንዘራቸውንና በዚህም የሐማስ ወታደራዊ ኢላማዎችን አውድመናል ብለዋል። ይሁን እንጂ በርካታ ንጹሐን ዜጎችም መገደላቸው ተዘግቧል። በሐማስ ወታደራዊ መሰረተ ልማቶች ላይ ተፈጽሟል በተባለ የአየር ድብደባ ዙሪያ ዝርዝር መረጃ በቅርቡ እለቃለሁ ያለው የእስራኤል ጦር፣ ሐማስ በበኩሉም ባወጣው መግለጫ የእስራኤል ጦር ሁልጊዜም እንደለመደው ሐማስ ነው በማለት በንጹሐን መሰረተ ልማቶች ላይና በንጹሐን ዜጎች ላይ ድብደባ ፈጽሟል ብሏል። ሐማስ በመግለጫው የእስራኤል ጦር ንጹሐንን ኢላማ አድርጎ ጥቃት መፈጸሙን በመግለጽ የእስራኤል ወራሪዎችም በተለይም ንጹሐንን ኢላማ ማድረጋቸውን ዋጋ ያስከፍላቸዋል፣ ውጊያውም ይቀጥላል ብሏል። እስራኤል በጋዛ ሰርጥ የአየርና የምድር ጦር ዘመቻ የጀመረችው ሐማስ ጥቅምት 7 በእስራኤል ላይ ድንገተኛ ጥቃት ፈጽሟል ከተባለ በኋላ ሲሆን የሐማስ ኃይል 1200 ሰዎችን መግደሉንና 250 ሰዎችን ማገቱን በወቅቱ ተዘግቦ ነበር። ይህንን ተከትሎም እስራኤል የበቀል ነው ባለችው እርምጃ ከ40 ሺህ በላይ ንጹሐን ፊልስጤማውያንን መግደሏን በተለያዩ መገናኛ ብዙሃን መዘገቡ አይዘነጋም። በእስራኤልና በሐማስ በኩል ያለው ፍጥጫ አሁን ደግሞ ተባብሶ በተለይም ደግሞ ወደ ሊባኖስ ከፍተኛ ውጊያ ይከፈታል ተብሎ ፍጥጫው ዋል አደር ያለ ሲሆን የተለያዩ ሀገራት መንግስታትም ዜጎቻቸውን ከሊባኖስ በፍጥነት በማስወጣት ላይ ይገኛሉ። በሌላ ዜና አልሸባብ በኢትዮጵያ ላይ ወታደራዊ ትንኮሳ መፈጸሙ የተሰማ ሲሆን የኢትዮጵያ ወታደሮችም ለአልሸባብ ትንኮሳ መጠነ ሰፊ እርምጃ የወሰዱ ሲሆን በዚህም አልሸባብን የማሳደድ ተልዕኮ ላይ የነበሩ በርካታ የኢትዮጵያ መከላከያ ሰራዊት አባላትም ድንበር ተሻግረው የሶማሊያን መሬት መርገጣቸው ተዘገበ። የኢትዮጵያ ወታደሮችም የአልሸባብ ታጣቂ ቡድን እያሳደዱ ከሶማሊያ መንግስት ፈቃድ ውጪ የሶማሊያን ድንበር አቋርጠዋል ተብሏል። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላትን በአካባቢው መመልከታቸውን ለቢቢሲ ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እያሳደዱና እርምጃ እየወሰዱባቸው ነበር። ነገር ግን በዚህ መሃል ከመንግስት ፈቃድ ውጪ ማለትም ከሶማሊያ መንግስት ፈቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማሊኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብዱራህማን ሼኬይም ለጉዳዩ ዙሪያን ለቢቢሲ ሶማሊኛ ሲናገሩ ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ከ3000 በላይ እንደሚሆን ገልጸዋል። እንደ ቢቢሲ ዘገባ አንዳንድ ምንጮች በተለይም ደግሞ ድንበር አልፈው ገብተዋል የተባሉትን የኢትዮጵያ መከላከያ ሰራዊት አባላትም በቁጥር ከ3000 ወደ 4000 የሚያደርሷቸው ሲሆን የኢትዮጵያ ሰራዊት አባላቱ ከኢትዮጵያ ፈርፈር ከተባለች ድንበር ከተማ ተነስተው ነው ከሶማሊያ በኩል ተነስቶ ጥቃት ለመፈጸም የሞከረውን የአልሸባብ ቡድን ላይ የመልሶ ማጥቃት እርምጃ የጀመሩት ብለዋል። በሽር አብዱራህማን ሼኬይም ከኢትዮጵያ ወታደሮች፣ ከግዛቷ አስተዳዳሪዎችና ከሶማሊያ የፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊት አባላቱ አልሸባብ ላይ መጠነ ሰፊ እርምጃ ወስደው ወደ መጡበት እንዲመለሱ ተደርጓልም ብለዋል። ይህንን የኢትዮጵያ ወታደሮች ስምሪትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን በይፋ የተባለ ነገር አለመኖሩን ቢቢሲ ዘግቧል። ሂራን ኦንላይን የተባለ መገናኛ ብዙሃን እንደዘገበው ከሆነ የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩ በርካታ የአልሸባብ ሰራዊት አባላትም የመልሶ ማጥቃት እርምጃ እነሱ ላይ በመክፈት እያሳደዳቸው 70 ኪሎ ሜትር ያክል ዘልቆ ወደ ሶማሊያ ድንበር ገብቷል ተብሏል። የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት እውቅና ውጪ የሶማሊያን ድንበር ጥሶ ሲገባ ይህ የመጀመሪያው አይደለም የተባለ ሲሆን፣ ከ2 ሳምንት በፊትም በተመሳሳይ ሁኔታ የአልሸባብ ቡድን በኢትዮጵያ ላይ ትንኮሳ ለመፈጸም ሞክሮ የኢትዮጵያ ሰራዊት አባላት ሂራንና ባኮል እስከተባለ የሶማሊያ ድንበር ዘልቀው ገብተው እርምጃ መውሰዳቸውን ገልጿል። ከሶማሊያ የአልሸባብ የሽብር ቡድን ኢላማ ሊያደርጋቸው ከሚፈልጋቸው የአካባቢው ሀገራት መካከል ዋነኛዋ ኢትዮጵያ ስትሆን፣ በአካባቢው የሰፈረው የኢትዮጵያ መከላከያ ሰራዊት ቡድንም በከፍተኛ ሁኔታ ይህንን ኃይል በተደጋጋሚ የወጠነውን ሲያከሽፍ ተስተውሏል። ባለፈው ዓመት አልሸባብ በሶማሊያ ክልል በኩል ወደ ኢትዮጵያ ተዋጊዎቹን አስርጎ ለማስገባት ባደረገው ሙከራ በርካታ አባላቱና አዛዦችም መገደላቸው አይዘነጋም። በአፍሪካ ህብረት ጥላ ስርና ከሶማሊያ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10,000 የሚጠጉ ወታደሮች በሶማሊያ ውስጥ ያላት ሲሆን፣ በቅርቡም በሁለቱ ሀገራት መካከል በተከሰተ አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ጠይቃለች። ይህ የአሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባትም የተከሰተው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናትም ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ተከትሎ በተደጋጋሚ ኢትዮጵያን እየከሰሱና እየወቀሱ ባለበት ወቅት የሆነ ሲሆን፣ የኢትዮጵያ መከላከያ ሰራዊት አባላቱ ዘልቀው ጥቃት ለመውሰድ ያስገደዳቸው አልሸባብ በኢትዮጵያ ላይ ጥቃት ለመሰንዘር በሞከረበት ጊዜ ነው ብለዋል። አልሸባብ በኢትዮጵያ ላይ መጠነ ሰፊ እርምጃ ለመውሰድ በተደጋጋሚ ሙከራ ማድረጉንና በድንበር አካባቢ የሚያደርገውን ሙከራ በተደጋጋሚ እንደከሸፈበት ይታወቃል። በተያያዘ ዜናም የአልሸባብ ሰራዊት በከፍተኛ መጠን መልሶ የመደራጀቱን ስጋት ተከትሎ ሶማሊያ ከዚህ ቀደም ይውጡልኝ ያለቻቸውን የሰላም አስከባሪ አካላት ቆይታቸው ይራዘም ስትል በድጋሚ መማጸኗ ተሰምቷል። ሮይተርስ የዜና ወኪል እንደዘገበው የመንግስት ሰነዶችን ተመልክቶ እንዳለው በቀጠናው ያሉ ጎረቤት ሀገራት አልሸባብ ስልጣን ሊይዝ ይችላል የሚል ከፍተኛ ስጋት እንዳላቸው ተነግሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ሰላም አስከባሪዎችን ያለ በቂ ቅድመ ዝግጅት ከሶማሊያ ማስወጣት በሀገሪቱ ደህንነት ላይ ክፍተት ይፈጥራል ሲል የሶማሊያን መንግስት ውጡልኝ በማለት ሰራዊቶችን ማስጠንቀቁን ተከትሎ አያዋጣም በማለት የሶማሊያን መንግስት ሲያስጠነቅቁ ቆይተው ነበር። ዋላ ደር ካለ በኋላ አሁን ላይ የአልሸባብ የሽብር ቡድን ዳግም መልሶ መደራጀቱ ከባድ ስጋት የፈጠረበት የሶማሊያ መንግስት በፍጥነት ይውጡልኝ ያላቸውን የአፍሪካ ህብረት የሰላም አስከባሪ ኃይሎች እንዲቆዩለት ተማጽኗል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia ወይም የአፍሪካ ህብረት የሽግግር ተልእኮ አትሚስ እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2024 መጨረሻ ቆይታውን ያጠናቅቃል። በእቅዱ መሰረት የሰላም አስከባሪ ኃይሎቹ ቀስ በቀስ እየወጡ 2024 ማብቂያ ላይ ሙሉ በሙሉ ጠቅልለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን ይረከባል ተብሏል። ይሁን እንጂ የሶማሊያ መንግስት ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤ ሰኔ 2016 ዓ.ም መውጣት ያለባቸው የ2000 ሰላም አስከባሪ ኃይሎች ቆይታ እስከ መስከረም 2017 ዓ.ም ድረስ ይራዘምልኝ ሲል ተማጽኗል። የሶማሊያ ሰላም አስከባሪ ኃይሎች ከሀገሪቱን በማስወጣት ረገድ በተለይም ደግሞ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ሰራዊትን በተመለከተ በባለስልጣናቱ መካከል ከፍተኛ ሽኩቻና በሀሳብም መካከል መቃረን ታይቷል። የሶማሊያ ፌዴራል መንግስት የኢትዮጵያ ሰራዊት ከሶማሊያ ለማስወጣት ቢወስንም የሶማሊያ ሌሎቹ ክልሎች ሳይስማሙ ቆይተዋል። እንዲሁም የኢትዮጵያ መከላከያ ሰራዊት አባላትን እየጠሩ የምስጋና ፕሮግራም ጭምር ሲያዘጋጁም ታይቷል። ይህም በኢትዮጵያ መከላከያ ሰራዊት መውጣት ዙሪያ በክልል መንግስታትና እንዲሁም በፌዴራሉ የሶማሊያ መንግስት መካከል ከፍተኛ የሆነ አለመተማመንና አለመስማማት መታየቱም ተገልጿል። በመጨረሻም በቤንሻንጉል ጉሙዝ ከ9 ዓመት በኋላ አዲስ መንግስት ለመመስረት ምርጫ እየተካሄደ እንደሆነ ተሰማ። በቤንሻንጉል ጉሙዝ ክልል ከ9 ዓመት በኋላ አዲስ መንግስት ለመመስረት የሚያስችል እንዲሁም በሌሎች ክልሎች ደግሞ ያልተሟሉ መቀመጫዎችን በህዝብ ተወካዮች የሚያዙትን ምርጫም በዛሬው ዕለት እያካሄዱ ነው ተብሏል። በ2013 ዓ.ም ስድስተኛው ሀገራዊና ክልላዊ አጠቃላይ ምርጫ በተካሄደበት ወቅት በቤንሻንጉል ጉሙዝ ክልል ምርጫ ሳይደረግ መቆየቱ ይታወቃል። በክልሉ በነበረው የጸጥታ ችግር ምክንያት በወቅቱ ምርጫ ማካሄድ ባለመቻሉ ከ9 ዓመት በፊት የተቋቋመው ምክር ቤት እስካሁን ሲሰራ ቆይቷል። ዛሬ የሚካሄደው ምርጫ ነባሩን ምክር ቤት በመተካት ከሌሎች የሀገሪቱ ክልሎችም ዘግይቶ አዲስ ክልላዊ መስተዳደር እንዲመሰረት ያደርጋል ተብሎ ይጠበቃል። ሰኔ 14 2013 ዓ.ም እንዲሁም መስከረም 20 2014 ዓ.ም የተካሄደው ስድስተኛው ብሔራዊ ምርጫ ሙሉ ለሙሉ ባልተካሄደባቸው በቤንሻንጉል ጉሙዝ፣ በአፋር፣ በሶማሊያና በማዕከላዊ ኢትዮጵያ ክልሎች ዛሬ ሰኔ 16 2016 ዓ.ም ቀሪና የድጋሚ ምርጫ እየተካሄደ ነው። ከሌሎችም ክልሎች በተለየ ሁኔታ ለቤንሻንጉል ጉሙዝ ክልል ልዩ በሆነው በዚህ ምርጫ ለሕዝብ ተወካዮችና ለክልል ምክር ቤት ክፍት የሆኑ መቀመጫዎችም በምርጫው ይሟላሉ ተብሎ ይጠበቃል። በዚህም ክልሉ ከ3 ዓመት መዘግየት በኋላ አዲስ አስተዳደር በሚቀጥለው ዓመት የሚመሰረት ይሆናል። ቤንሻንጉል ጉሙዝ ክልል 9 የህዝብ ተወካዮች ምክር ቤትና 99 የክልል ምክር ቤት መቀመጫዎች ያሉት ሲሆን ቀደም ሲል ምርጫ ማካሄድ በተቻላቸው የክልሉ አካባቢዎችም 3 የፌዴራልና 28 የክልል ምክር ቤቶች መቀመጫቸውን አሸናፊ ማግኘታቸውም ይታወሳል። ክልሉም በህዝብ ተወካዮች ምክር ቤት ያሉት ቀሪ ስድስት መቀመጫዎች ወኪል አልባ ሲሆኑ አብዛኛው ወይም 71 የክልሉ ምክር ቤት መቀመጫዎችም የህዝብ እንደራሴዎች ሳይመረጥባቸው ቆይቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት በየደረስንበት የምድር ዳርቻ ሁሉ እኔንም እናንተንም በቸር ጠብቆ ቸር ያቆየን።